የሚለውን ስማው አልኩትና ገባ ዶክተሩ ጋር። ከዛ ልክ ሲነግረው ያውም ካንሰር ያሳያል ሳይሆን መሰራጨት ጀምሯል የሚል ነው result ኡ።
መረና አበቃለት ሲሉ አከተመ ሲሉ
እንደው ምን የበረዶ ዘመን እንበለው እንዲህ ሁሉ አልኩኝ።
ማበጥ ጀመረ። ከዛ ደግሞ መጥቆር ጀመረ። በቃ ጡቴ ጥቁር።
አንዳንድ ጊዜ እንዲህ የሚያስብ ሰው አለ።
ዶክተር please፣ እኔ እኮ ለማስፈራራት ካንሰር ብቻውን በቂ ነው። እግዚአብሔር እኮ ካንሰርም ጉንፋንም አንድ አይነት ነው።
በማይለወጠው ፍቅሩ ወዶኝ ወዶኝ አንተ እኮ ልጄ ነህ የኔ የራሴ ሲለኝ ልቤን ኩራት አለው፣ ልቤን ኩራት ኩራት አለው።
ሰላም የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል? መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። ባለፈው ሳምንት ከእህታችን አሰገደች ጋር የነበረውን የህይወት ምስክርነት እንደተከታተላችሁ ተስፋ አድርጋለሁ። ብዙዎቻችሁም እንደተባረካችሁበት አምናለሁኝ። የዛን ቀጣይ ክፍል ደግሞ ዛሬ ይዤላችሁ ቀርቤያለሁ። መልካምና ጥሩ ጊዜ ይሆንላችሁ። አብራችሁን አምሹ። እንቀጥላለን። አሰገደችዬ እንደገና ማለት ነው።
ፓስተሩ ምን አለ? አይዟችሁ በቃ እግዚአብሔር እኮ ምንም የሚያቅተው ነገር የለም። Just በቃ እግዚአብሔርን እመኑ፣ ተስፋ አትቁረጡ። በቃ ችን ያለው ብዙ መናገር የሚችልበትም እንትን አልነበረውም እና እንደዛ ጸልየውልን ወደ ቤታችን መጣን ማለት ነው። ከዛ ወደ ቤታችን ስንመጣ በቃ ነው ባለቤቴ አልረካም። Church ሁሉ በዛ ሰዓት መስማት ነበረበት። ፓስተራችን ጋር መደወል አለበት። ዶክተር ቤተና ወይዘሮ ሶፊ፣ እትዬ ሶፊ ነው ምንላት፣ እማ ነው ምንላትና የቤተ ክርስቲያናችን ባለ ራዕዮች ናቸው ማለት ነው። እና ጋሽ ቤተ ጋር መደወል ከፈራሽ ቢያንስ እትዬ ሶፊ ጋር፣ ምንም የሚያስፈራሽ ነገር እትዬ ሶፊ ጋር መደወል። እኔ በዚህ ምሽት 4 ሰዓት ነው ከምሽቱ። እኔ በዚህ ምሽት አልደውልም፣ ሰው ቤት አልደውልም። በቃ ለእግዚአብሔር ነግረነዋል፣ እግዚአብሔር ሰምቷል። እኔ አልደውልም። No፣ መደወል አለብሽ። በቃ ብቻ ሰው እየመረጠ ቢያንስ እዚህ ጋር መደወል አለብሽ፣ ቢያንስ እዛ ጋር። እና አንደኛው ፓስተራችን ሳሌ ይባላል እና የሱ ሚስት ጋር መደወል፣ እሷ ምን ወጣት ነው፣ ምንም አይከብድም። በምሽትም ብትደውይ እሷ ጋር መደወል አለብሽ። እሺ ደወልኩላት እና በጣም ደነገጠች። ግን no አንቀበልም፣ አይዞሽ ምናምን ብላ በስልክ ውስጥ ደወለችልኝ፣ ጸለየችልኝ በስልክ ውስጥ በተደዋወልንበት። በማግስቱ ያው church ተሰማ፣ እትዬ ሶፊ ሰማች። ያው እኔ አብሬያቸው ስሆን አንድ ያየሁት ነገር immediate የሚወስዱት action በቃ ለመጸለይ ለመገሰጽ እኔም በህይወቴ በጣም የጠቀመኝ ነገር ነው። በቃ ምንም ነገር ሲሰሙ መካድ ነው። በቃ መካድ የሚባለውን ነገር በጣም አብሬያቸው ስሆን ከተለማመድኳቸው ነገሮች አንዱ ነው እና በፍጹም በፍጹም አለች። በቃ እትዬ ሶፊ በፍጹም አረሳውም ቦታውን እንኳን ራሱ መገናኛ መኪና እየነዳው የቱ ጋር እንደነገርሽ እስካሁን ድረስ ትላለች። እና በፍጹም አስያለች እንዳትቀበዩ፣ አምነሽ እንዳትቀበዩ፣ ይሄ የሴጣን ውሸት ነው እንዴ እንደዛ ሁሉ ስትለኝ አይ ነው በውስጤ ያን ያህል አዎ ምናምን እንትን የሆነ ሌላ ሌላ result ነው እንዴ ሰማሁት ምናምን የሚል ነገር ሁሉ እንዳስብ ነበር ያደረገችኝ በሰዓቱ። እና አሜን እኔም አልቀበልም። ስለዚህ የፓስተሮች ጸሎት አለ። የዛን ጊዜ አገልግሎት አልጀመርኩም። ቤዛ ውስጥ ማለቴ እንደዚህ ሙሉ ጊዜ ሰጥቼ አገልግሎት አልጀመርኩም። Home care Bible study ይካፈላለሁ እና ተባልኩኝ። Pastoral ጸሎት ላይ ሲሄድ ፓስተሮቹ ቅድም እንዳልኩሽ ያገኙኝ ነበር። Bible study ላይ፣ home care ላይ እንገናኝ ነበረ፣ church እንገናኝ ነበረ እና አንድ እህት በካንሰር ታማ ምናምን ሲባል እንትኑ አስደንግጦ ሲያወርደው ማን ነው በካንሰር የታመመው አንቺ እንዴት ምናምን በቃ ማመን አልቻሉም። ከዛ ባለቤቴም አብሮኝ ነበረ። በቃ ሲያዩት እንዲህ ጡቴ እንዴት እንደቆሰለ ትክ ብለሽ እንደዚህ ማየት አትችይም። በቃ ያ ሁሉ ሲሆን በጣም ከቆሰለ በኋላ እኔ ባለቤቴና ትልቋ እህቴ ብቻ ነን ያየነው። እናታችንንም አናሳያትም፣ በቃ ትታመማለች አናሳያትም ብለን እና ከዛ በጣም በቃ እኔ ክሊኒክ እየሄድኩኝ ይጸዳልኝ ነበር በየጊዜው፣ ፈሳሹ በጣም እንትን እያለ ስለነበረ በፊት በቀን ሶስቴ ነበር፣ ከዛ በኋላ በቀን ሁለቴ ነበር። እና ነርሶቹ የሚሉኝ ነገር ነበረ፣ ለምንድን ነው ማለት ለምንድን ነው እየመጣሽ እንትን የምትይው፣ ዶክተር ይድናል ብሎሽ ነው ወይ? ያው እኛ አንዳንድ ሰው ማስደንገጥ ሳንፈልግ ስንቀር ጥሩ አማርኛ አለችን አይደል? ለምንድን ነው የምትመጪው means ማይቆረጠው ነው ማለት በቃ ሊቆረጥ የተንጠለጠለ ጡት ነው ያለው። እዛ ላይ ደግሞ በጣም በቃ ለማየት የሚያስፈራ የጠቆረ በጣም እንትን ያለ እና አይ ዶክተሩ ሳይሆን እኔ ድናለሁ ብዬ ስላመንኩ ነበር ምላቸው ነርሶቹ እና አላለም።
ዶክተሩ ይቆረጥ አለ? ሐኪሞቹ አላሉ?
አላሉ። ምክንያቱም እኔ እዛው እንትኑ ላይ ያለው እንትኑ diagnosis ምንም ነገር አልወሰድኩም። ግን ሄድኩኝ፣ ጥቁር አንበሳ ሄድኩኝ። ጥቁር አንበሳ ከመሄዴ በፊት እችን ነገር መናገር የፈለግኩት ምንድነው፣ ሄድኩኝ፣ ተጸለየልኝ። Pastoral ጸሎት ላይ ተጠራሁኝና ሄድኩ። በጣም ተጸለየ። በቃ በጣም እና አረሳውም። እግዚአብሔር እንደው የሚናገራቸው መልእክቶች ሁሉ ነበሩ። እግዚአብሔር ቃል ይሰጠን ነበር እና ከዛ ያንን ቃል ይዤ አመንኩኝ እና በጣም የሚገርመኝ እዛ ቦታ ላይ ሆኜ እግዚአብሔር አትሞችም፣ እንደውም በዚህ ስፍራ ታገለግይኛለሽ የሚል ድምጽ ነበር ለራሴ የምሰማው። እና እኔ እዛ ቦታ ሲጸለይ ራሱ ባለቤቴ ነበር በጣም የሚያለቅሰው። እነሱ ራሳቸው በጣም በእግዚአብሔር መንፈስ ከልብ በሆነ ሀዘን ውስጥ ሆነው ነበር የሚጸልዩልኝ እና ወጣን። ስለዚህ ጥቁር አንበሳ እንትኑ ማድረግ ስለነበረብን፣ ሕክምናውን መከታተል ስለነበረብን ወደ ጥቁር አንበሳ ሄድን ማለት ነው። ከነበረው ያው ረጅም ጊዜ ቀጠሮ ነው የሚሰጡት። እኔ ደግሞ ያን ማድረግ አልችልም፣ ምክንያቱም እንትኑ እየጨመረ ነው። ከዛ ባለቤቴ ሌሎችም ሰዎች የሰሙ ሰዎች ዶክተሮቹ የሚገኙበትን አድራሻ ሰጡ፣ ቪዥን ክሊኒክ ማለት ነው። ከዛ እዛ ሄድን ማለት ነው። እና እዛ ሆኖ እያለ ያው ምንድነው እንደ ሰው እኔ ምርመራውማ ሕክምናው ጋር መሄድ የነበረው በዚህን ወቅት በሕክምና አላምንም አይደለም፣ በሕክምና አምናለሁ። Of course ታክሜ አውቃለሁ፣ ልጆችን አሳክሜያለሁ። ግን በዚህ ወቅት ለዶክተር ምለው የመጀመሪያው ዶክተር ፍቅረ ምለው የነበረው ነገር ምንድን ነው? እኔ ታውቃለህ በሕክምና አምናለሁ። እኔ ግን በዚህ ጊዜ ውስጥ በጣም ወደ ውስጥ የምትመጣው ሴት ያቺ 12 ዓመት ደም ይፈሳት የነበረችው ሴት ያላትን ሁሉ እንዲህ ነበር በጣም ወደ ውስጥ የሚመጣ፣ ያላትን ሁሉ ጨርሳ በቃ ከባለመድኃኒቶች ጋር ያላትን ሁሉ ከጨረሰች በኋላ ፈውስ አላገኘችም ነበር። በመጨረሻ ግን ጨርቁን እና እንደዚህ ነው የሚሰማኝ። ስለዚህ እኔ በቃ ጸሎቴ እግዚአብሔር እጁ እንድትመጣልኝ እንዲህ ብዬዋለሁ ለዶክተሩ እና እጁ እንድትመጣልኝ ነው ማምነውም እሱ ነው። እግዚአብሔር እንደዚህ እንደሚረዳኝ አምናለሁ። እና በየቦታው ያው ሕክምናውን እከታተል ነበር እና በዚህ መሀል በየጊዜው ያው ረጅም ቀጠሮ ነው የሚሰጠኝ የነበረው። የማደርገው የነበረው ነገር በየጊዜው በቃ የእግዚአብሔርን ፈውስ ማወጅ ጀመርኩኝ። በቃ አውጃለሁ፣ ቤቴ ውስጥ ሆኜ አውጃለሁ፣ አውጃለሁ። እና ሴጣን ሁል ጊዜ ውሸታም ነው። ከተጸለየልኝ በኋላ እኔ ምንድን ነው ሕክምናውን ለባለቤቴም ለወላጆቼም ለዘመድ ለጓደኞቼም አእምሮ ስል፣ ምክንያቱም ጓደኞቼ ሁሉ ተሰብስበው የሚሉት ነገር ነበር። በቃ no እዚህ ሀገር አይደለም እንደው ባንኮክ፣ ታይላንድ ምናምን መሄድ አለባት። እኔ በቃ ጓደኞቼ በጣም ነው የምወዳችሁ፣ እግዚአብሔር ይባርካችሁ እንደዚህ ስላሰባችሁ። እኔ ግን አንድ እርምጃ እግሬን አላነሳም። ምክንያቱም እኔን የሚፈውሰኝ እግዚአብሔር እንደሆነ አውቃለሁ። በቃ ይሄን ውስጤ ነፍሴ የምታውቀው እውነት ይሄንን ነው። ስለዚህ የትም አልሄድም። ምንድነው የሚመስለኝ ሁሌ ሕክምና ብዬ የሆነ ሀገር በሄድኩ ቁጥር የፈውስ ጊዜን እዛ በእግዚአብሔር መታመኔን የሚያዘናጋኝ አይነት ነው ውስጤ የነበረው ስሜት። ስለዚህ no፣ ስለዚህ በየጊዜው እጸልያለሁ፣ እጸልያለሁ፣ እጸልያለሁ። እንደውም ባለቤቴ እንደዚህ በጣም ይሯሯጣል። በቃ ባለቤቴ ምክንያቱም የሚሉትም ነገር ነበረ። እኔ በዛ ጊዜ ውስጥ በጣም የጠቀመኝ ነገር የሰው ስልክ አላነሳም። ማላቀውን ሰው ስልክ በጭራሽ አላነሳም። ግን ማቀውም ቢሆን ከማዘን የተነሳ ወይኔ ጉድ ነው፣ ኧረ ይሄ ከፍርሃት ውስጥ የሚከት ይከታል። በቃ እሱ ተጨንቆ ያስጨንቀኛል ብዬ የማስበውን ሰው ስልክ አላነሳም። ያ ደግሞ የባሰ ረበሻቸው። በቃ ስልክ ሰው አታናግርም፣ በር ዘግታ ሰዎች እንደዚህ አመን እንጸለይ ምናምን ብለው የሚሉት ነገር አለ። ዶክተሬም ብሎኛል እና እባክሽ አሰግደች አንዱ ራሱ እንደዚህ እኔ የምከታተለው patient ነበር እና እግሩ እንደዚህ እንትን ብሎ ድናለው ብሎ ከዛ በር ዘግቶ እንትን ብሎ gangrene ሆኖበት ሞቶ ምናምን ሲለኝ ዶክተር please እኔ እኮ ለማስፈራራት ካንሰር ብቻውን በቂ ነው፣ ሌላ ማስፈራራት please ስለው ደህና አሰበና አሳዝኘው ተው please ዶክተር አልኩት። እኔ ሌላ ማስፈራሪያ ያስፈልገኝ ቃል ትሞች ነው ምናምን በራሱ ካንሰር ምክንያቱም በየቀኑ ነው ምሰማው ድምፁ። በቃ ልትሞች ነው፣ በቃ ልጆቼ ፊቴ ይመጣሉ፣ ቤተሰቦቼ፣ ባሌ በቃ ፊቴ በቃ እና እኔ ከዛ የሞት መንፈስ ጋራ ትግል ውስጥ ነው ያለሁት። ማለት አልሞትም፣ ያው ምሰማው ድምፅ አለ፣ ለዛ ድምፅ ደግሞ የምሰጠው ምላሽ ነበር እና አንድ ቀን በጠዋት ስነሳ ግን እንደዛ አልኩ። አሁን እግዚአብሔር ሆይ ሆስፒታል እየሄድኩ ያለሁት ለምንድን ነው? ስለዚህ መድኃኒት ቢኖር ታብሌት ሲታዘዝልኝ እስካሁን ታዞልኝ ቢሆን ኖሮ ሳታይም እንደውም ወይኔ አለፈ እኮ እያልኩ ወስድ ነበር አይደል አልኩኝ እና መንፈስ ቅዱስ ነው የረዳኝ። እና ምን አልኩኝ፣ ከአሁን ሰዓት ጀምሮ አልኩኝ፣ ከዚህ ሰዓት ጀምሮ እየተነሳው ቃልህን እንደ መድኃኒት እውጠዋለሁ፣ ወስደዋለሁ። ይሄ ቃል ደግሞ እኔን ይፈውሰኛል በቃ። እና በጣም ሁል ጊዜ እግዚአብሔር ሆይ እግዚአብሔርን አመሰግነዋለሁ። ምክንያቱም በማንችላቸው በተለያዩ ሁኔታዎች እናልፋለን እንደ ሰው፣ እና እግዚአብሔር ግን ሁል ጊዜ የሚያስችለውን ጸጋ የሚሰጥ የሚረዳ አምላክ ነው። እና እኔም በዚህ ባለፍኩባቸው ነገሮች የቀረልኝ ነገር ቢሆን የእምነት ኃይልና የጸጋን ጉልበት፣ በቃ ያለፍኩባቸውን ሁኔታዎች የቻልኩበት፣ እግዚአብሔር ያድነኛል ብዬ እንዳምን የረዳኝን የእግዚአብሔርን ጸጋ ነው ሁል ጊዜ ሳስበው። ስለዚህ ጉዳይ ነው ለእግዚአብሔር ክብር መስጠት የምፈልገውና ምን አደረግኩ? ከዛ ጊዜ ጀምሮ እየተነሳው አልሞትም፣ በህይወት እኖራለሁ። የአልዓዛር ሕመም የእግዚአብሔር ክብር ይገለጥበት ዘንድ እንጂ ለሞት አይደለም። ኢሳይያስ 53 በተለይ በህይወቴ ሁል ጊዜ ሳነበው የምባረክበት ክፍል ነው፣ የምባረክበት ቃል ነው። ግን በቃ literally በህይወቴ በክርስቶስ ኢየሱስ የተሰራውን የፈውስ ኃይል ውስጤ ገብቶ ማለት ነው የካንሰርን ስር ያቃጠለው ኢሳይያስ 53 ላይ ያለው ቃል ነው። በቃ ምንድን ነበር ምለው? በየቀኑ እየተነሳው እለዋለሁ እለዋለሁ። መንፈስ ቅዱስ የተለያየ ቃል ይሰጠኛል በውስጤና አውጇል። ያንን ቃል መልሼ እናገረዋለሁ። እና አንድ ቀን ግን ጌታን እንደዚህ ያልኩት፣ ጌታ ሆይ፣ እግዚአብሔር ሆይ፣ እርሱ ሕመማችንን ሁሉ ተሸከመ፣ ደዌያችንን ሁሉ ተሸከመ ይላል እና በመገረፉ ቁስል እኛ ተፈወስን። እና እርሱ የኔን ደዌ ከተሸከመ፣ እርሱ ስለ የኔን ሕመም ከወሰደና ከታመመ እኔ ለምን እታመማለሁ? በቃ እኔ ከኔ የሚጠበቀው አልኩት፣ ጌታ ሆይ፣ ክርስቶስ ለእኔ ሲል እንደታመመ ህመሜን ደዌን ሁሉ እንደወሰደ ማመን ነው። በቃ የተለየ የእግዚአብሔር ኃይል ይሰማኝ ነበር ያንን በምልበት ጊዜና። በየቀኑ የእግዚአብሔርን ቃል እንደዛ ወስዶ ነበረ። በጣም
እንደ ኪኒን ማለት ነው። ልክ ሰው ኪኒን እንደሚወስዱ ይሄንን ምን ለምሳሌ አንድ ቃል ጥቅስ ትወስጂና ከዛ በኋላ ይሄንን ዛሬ ወስጃለሁ።
ወስጃለሁ።
አንዱን ጥቅስ ትነግሪናለሽ? እንደዛ የምታደርጊያቸው?
ቅድም እንዳልኩት አልሞትም፣ ያለው አልሞትም፣ በህይወት እኖራለሁ።
አልሞትም አዎ፣
የአምላኬንም ክብር እናገራለሁ እንጂ ጌታ ኢየሱስ የተናገረው ስለ አልዓዛር፣ የአልዓዛር ህመም የእግዚአብሔር ክብር ይገለጥበት ዘንድ እንጂ ለሞት አይደለም። እና እንዴት ነው እንደ መድኃኒት መውሰድ ማለት ያው አምነው ነበር። ልክ ነው፣ እንደዚህ ነው በቃ ልክ ምለውን ቃል አልሞትም፣ በቃ አልሞትም፣ አልሞትም፣ እተርፋለሁ፣ በህይወት እኖራለሁ፣ የአምላኬንም ክብር እናገራለሁ ስል አስበው ነበር በአእምሮዬ በቃ እንደዚህ ስመሰክር ይህንንም ቀን ታይቶኝ ነበር ማለት ነው።
እግዚአብሔር ይመስገን።
ግን በቃ ተርፌ የእግዚአብሔር ማዳን ስመሰክር ያ የጠቀመኝ ነገር ምንድን ነው? የእግዚአብሔር ቃል ዕብራውያን 4:12 ላይ እንደሚል የእግዚአብሔር ቃል ሕያውና የሚሰራ ነው። ሕያው ነው ደግሞ የሚሰራ ነው እና በቃ ውስጤ ይሰራ ነበር፣ ቃሉ ይሰራ ነበር። እና እንደውም ያልኩት ምንድነው፣ እንደውም ይሄ እኮ መድኃኒት እንኳን ቢሆን ኖሮ ያድነኛል ብዬ ወስዳለሁ። ይሄ ደግሞ ከኪኒን የበለጠ ኃይል ያለው እግዚአብሔር ሆይ ቃል ኃይል አለው። በቃ እኔ እንደገና መስራት እንደሚችል አምናለሁ እል ነበር። እና ያው ይሄን ሁሉ በስጋሽ የምታደርጊው ነገር ጎበዝ ስለሆንኩ በራሴ ያደረግኩት ነገር አይደለም። ግን የገባኝ ነገር ምንድነው፣ ልክ ከእግዚአብሔር ሀሳብ ጋራ ቃሉን ለማመን ስንዘጋጅ የእግዚአብሔር መንፈስ እንዴት እንደሚያበረታን አይቼዋለሁ በህይወቴ። በቃ የነበረኝ በውስጤ የነበረው ጠንካራ መንፈስ የታመመ ሰው ወደ ሞት እየሄደ ያለ ወይም ቀንና ሌሊት ስለ ሞት ሰይጣን ድምጽ የሚያሰማው ሰው አይነት አይደለም የነበረው። እና በጤናዬም ጊዜ አሁን ከተፈወስኩ በኋላ ብዙ ጊዜ ወደ ኋላ ተመልሼ አስቤዋለሁ በዛ ጊዜ ስለነበረኝ መንፈሳዊ ኃይል። ስለዚህ የእግዚአብሔር መንፈስ በእኔ ላይ ሆኖ ያንን በየጊዜው ተአምራዊ የሆነ ስራውን ይሰራ ነበረ፣ ግን በቃሉ አማካኝነት። ምክንያቱም እግዚአብሔር የሚሰራው በቃሉ አማካኝነት ስለሆነ ማለት ነው። እና
ይቅርታ፣ እነዚህን ጸሎቶች በምትጸልይበት ጊዜ በየመሀሉ ማለት ነው በሕክምናስ የጀመርሽው ነገር አለ ወይ? አሁን ቅድም ስታወሪ ነበር ይሄ መጠረግ ነገር ለምንድን ነው የማይቆረጠው? ለምን ዝም አልሽው እስኪሉሽ ድረስ ነርሶቹ ያንም ነገር ብቻ ነበር የምታረጊው። ለምሳሌ ለጨረር የሚወሰድ አለ፣ ከዛ በኋላ የሚወሰዱ ሕክምና የሚያዛቸው መድኃኒቶች አሉ። እነሱን እየወሰድሽ ጎን ለጎን ነበር የምትጸልይው ወይንስ እንዴት ነበር የምታረጊው?
ምንም አልወሰድኩም ነበር።
ምንም የወሰድሽው መድኃኒት የለም?
ምንም ጨረርም አልወሰድኩም።
Chemo ም ምንም የጀመርኩት ምንም የሕክምና process አልነበረኝም። ማለት ሕክምናውን በየጊዜው የሄድኩ እንትኑን ላብራቶሪ diagnosis ከማሰራት በስተቀረ ምንም ሕክምና ውስጥ አልገባውም ነበር።
አሁን ይህን ፕሮግራም የሚያዩ ሰዎች አንዳንዶቹ ምን ይላሉ? ምናልባት እንግዲህ ስትመረመር አንዳንድ ቦታ ላይ የሕክምና ስህተት ይኖራል እና የሆነ ሐኪም ቤት ውስጥ ሄዳ ያው ካንሰር ነው ብለው ሰጥተዋት ሊሆን ይችላል። ስለዚህ መጀመሪያውኑም ካንሰር አልነበረም በሽታዋ ብለው የሚያምኑ ሰዎች ይኖራሉ። አንዳንድ ጊዜ እንዲህ የሚያስብ ሰው አለ። እንደገና ደግሞ በእምነት ውስጥ ያሉ አሉ፣ ደግሞ በጌታ ያልሆኑ ሰዎች አሉ። ብዙ ተመልካቾች አሉን እና አንድ ቦታ ነበር ወይ መጀመሪያ ምርመራውን ያደረግሽው?
አልነበረ፣ አንድ ቦታ ብቻ አልነበረም። የተለያየ ክሊኒክ አድርጌያለሁ። ቤተዛታ፣ ከዛ ደግሞ ብሩክ ክሊኒክም አድርጌያለሁ እና አዎ።
ውጤቱ ያው ነው።
በተጨማሪ ደግሞ ወንድሜ ራሱ laboratory technician ባለሙያ ነው እና በኋላ ላይ ያነሳዋለሁ ሀሳቡን። ግን በአንድ ወቅት ምን ብሎኝ ነበረ፣ ይሄ ህመም ዶክተሮቹ እንደውም እሱን ምንድን ነው ያለኝ፣ ያው እንትኑ የሚሰራው በላብራቶሪ ስለሆነ ሌላ ነው እንኳን ቢሉ፣ ሌላ ህመም ነው እንኳን ቢሉ፣ አሁን ያንቺ ጡት ያለበት የህመም stage ካንሰር፣ በቃ ካንሰር ሆኗል። ምንም ይሁን ምን መነሻው ግን ካንሰር ሆኗል ነበር ሲለኝ የነበረው። እና እኔም በኋላ እንዳልኩት እኮ ምን መሰለሽ፣ ህመሙ whatever አይደለም ካንሰር መሆኑ በምርመራ ተረጋግጦ የነበረኝ pain እኔ ለራሴ ራሱ እግዚአብሔር ያንን እምነት በውስጤ ባይሞላው ኖሮ ያ የበሰበሰ ጡት ስጋዬን ህመሙ እንትኑ በልቶት ውስጡ የሆነ ስጋው ያለቀበት ቦታ ጉድጓድ ነበር የሆነው። በቃ እህቴ አንድም ያለቀሰችው ያንን እያየች ነበር። እና እንደውም ያለችኝ ነገር ነበር፣ እሺ እግዚአብሔር ፈወሰሽ እንበል፣ ይሄ ቦታ እንደዚህ ሆኖ ክፍት ሆኖ ነው የሚቀረው ወይስ ምን ይሞላዋል ነበር የምትለው። ይሄንስ ከምትል ድረስ በቃ ውስጥ የውስጥ አካል የሚታይ ነበር የሚመስለው ጉድጓድ ሆኖ። እና እውነትም እኔም ራሴ ሳየው ያንን መመለስ የሚችል እንግዲህ እግዚአብሔር ነው።
ልክ
በቃ ይሄ ህመም እንዴት ነው የሚድነው? ለሰው ሁሉ አንድ ጥያቄ፣ ዶክተሬ ራሱ እንደው በጣም እግዚአብሔርን ተስፋ ስላደረግኩት እንደው እግዚአብሔር እንኳን እንትን ቢል ጡቴ ሳይቆረጥ ይቀራል ብሎ ያለ አንድም ሰው አልነበረም።
ከመበላሸቱ
ከመበላሸቱ የተነሳ በቃ የተበላሸ ጡት በቃ እኔ አዎ።
እግዚአብሔር ይችላል። በጣም ይችላል።
ያንን ምክንያቱም አደጋም እኮ አለው።
እውነት ነው።
ባልተቆረጠ ቁጥር ደግሞ እንትኑም እየተሰራጨ ነው የሚሄደው።
ልክ ነው። ወደ ሰውነትሽ ይገባል።
ወደ ሰውነትሽ ሁሉ ነው እንትን የሚለው እና advise የሚደረገው መቆረጡ ነው። በቃ እኔ ብቻ ነኝ ጡቴ አይቆረጥም፣ እግዚአብሔር መልሶ ደህና ያደርገዋል ያልኩት እኔ ነው። በቃ እየተበላሸ የበሰበሰ ጡት በቃ ፈጽሞ ጤናማ ይሆናል ተብሎ የማይታሰብ ጡት ነው የነበረው። እና እንደውም መጀመሪያ ላይ አንዲት ልጅ አይታኝ ሄዳ ለወላጆቿ ነገረች። ጓደኞቻችን ናቸው፣ ግርማና አብነት ይባላሉ። እና እነሱ በጣም ተጨንቆ ስለነበር እያለቀሱ የሰፈር የጎረቤቶች አንድ አካባቢ ጸሎት አለ እና እዛ ይናገራሉ። በቃ በጣም እግዚአብሔርን የሚወዱ ሰዎች ናቸው፣ እንደዚህ እንደዚህ እና እሷ ታማ በካንሰር እንደዚህ እንደዚህ፣ እባካችሁ እንጸልይላቸው። ያው ብዙ ህያው ምስክሮችም አሉ እግዚአብሔር ለሰር ከመጀመሪያው ጀምሮም የነበሩና እያለች ስንት ስትል እዛ ጸሎቱ የሚካሄድበት ቤት ባለቤት አሜሪካን ሀገር ነው የሚኖሩት የነበረውና ባልና ሚስቶቹ ከዛ ያው ሚስትየዋ በእንደዚህ አይነት ሁኔታ ያለፈች ሴት ስለነበረች በጣም feel አደረገች እና please ስልኳን ስጡኝ፣ እኔ አጽናና ያለፈበት ሰው ነው የሚገባው አለች እና እሺ ከዛ ስልኬን ሰጧት ማለት ነው።
ልክ ነው
እና እንደውም ደውለው ምን አሉኝ፣ በአንቺ እንግዲህ የሰው ስልክ አላነሳም ብለሻል፣ የማታውቂው ስልክ ሲሆን ሳታነሽ እንዳትቀሪና ልትጸልይልሽ ስለምትፈልግ ነው ጎረቤታችንና ስልኳን አንሺ። እሺ ከዛ የኔ እህት እኔም በእንደዚህ አይነት ሁኔታ ውስጥ ስላለፍኩ ይገባኛል፣ ግን አይዞሽ በቃ እኔ አይዞሽ ልልሽ ነው፣ እግዚአብሔር ደግሞ ይረዳሻል። እና ያቺ እህት እንደውም ምን አለችኝ፣ አዎ እኔ እንደዛ ነበር የምናገረው እና አዎ እግዚአብሔር ይረዳኛል፣ እግዚአብሔር እንደሚፈውስ አምናለሁ ስል ያው ስሜታዊ ሆነሽ ሌላ አደጋ ውስጥም እንዳትገቢ ሰው ሁሉ ሰው ውስጥ አንድ ፍርሃት አለ። ብቻ ይሄ ነው የምለው በትክክል ባልለውም የየራሱ የየሰው አተረጓጎም ስላለው እና አይ እሺ ምን እላለሁ ሰውም እንደዚህ ሲል አይ እንደዛም ማለቴ ሳይሆን ግን ያው ሕክምናውንም ተከታታይ ግን አይዞሽ በእግዚአብሔር ተስፋ አትቁረጪ። ከዛ በሌላ ቀን ጓደኞቻችን ከእኛ ቤት ለምን ዛሬ አታሳልፉም ትለንና አብነት ማለት ነው ጓደኛዬ፣ ስንሄድ እነሱ እኮ ናቸው ባለፈው የጸለየችልሽ እሷ ናት እና ስንሄድ ታሪኳን መሰከረችልኝ። ያቺ ሴት እንዴት አሜሪካ ነገር ካንሰር እንዴት happen እንዳደረገ ከዛ እንዴት surgery እንደተሰራ ላጡቷ ምናምን ስትመሰከረችልኝ ማለት ነው። ከዛ ያንን ሰምቼ ወደ ቤቴ ስመለስ እንግዲህ እንዳልኩሽ እዚህ ሕክምናውን ያው በቀጠሮ ላይ ነኝ፣ ሕክምናውን እከታተላለሁ። ጎን ለጎን ግን በቤተሰብ በቃ ትልቅ ጸሎት ይደረጋል። በቃ ቤተክርስቲያን ትጸልይልኛለች፣ ቤተሰብ በጣም ይጸልያል። መጀመሪያ ሄደን የጸለይንባቸው ሰዎች ቤት እንደውም ትልቅ የጸሎት ስብስብ ተደርጎ እዛ ቤት የተለቀሰውን የተጮኸውን አረሳውም። በቃ ልጆች ሁሉ ስምንት ልጆች፣ ስምንቱም ልጆች ጸሎት አንደኛው ሲቀር አገር ውስጥ አይደለም እና ሰባቱም በቃ ባልና ሚስት እንደገና ደግሞ እነዚህ ጓደኞቻችን አብነት በጣም ነበር የሚጮህ፣ በጣም ነበር የሚጸለየው እና የራሴ ብቻ አይደለም፣ ያ ሁሉ ጸሎት ነው። ያ ሁሉ ጸሎት ለእኔ የሰጠኝ በቃ የቅዱሳን ህብረት፣ የጸሎትን ኃይል፣ የእግዚአብሔርን የሆነ እግዚአብሔር የሰጠሽ ሰዎች እንደ ቤተሰብ አብረውሽ የሚያሳዩሽን ፍቅር እሱ ሁሉ ነበር ኃይል የሰጠኝ። እና ከዛ ያ ሁሉ ጸሎት አለ፣ በጣም ነበር የሚጸለየው፣ እሱም ነው። እና እማረሰው የጸለየችልኝ ሴት ባለቤት ነይ በዛ ጋ ነይ እና እሷ ናት እንዴ ነይ በዛ ጋ ምናምን ብለው ምስክርነቷን ያቺ ሴት እየነገረችኝ ባለቤትየዋ እንደዚህ ያሉኝ አዩኝና ትልቅ ሰው ናቸው እና ዶክተር ተሰማ ይባላሉ እና አዩኝና እኔ በጣም እግዚአብሔር ሰላም እንዲሰጥሽ ነበር ምጸልየው እና ሳይሽ በጣም በሰላም የተሞላሽ ልጅ ነሽ እና ሰላም ደግሞ ከመሬት አይነሳም። እሰይ ጌታ ኢየሱስ ስም ይባረክ አልኩ። ምክንያቱም ምን ብዬ ነበረ በየጊዜው እምነቴን የሚደግፉ ነገሮች ምላቸው ነገሮች አሉ።
ልክ ነው።
ምላቸው ነገሮች አሉ ነው። አንዳንድ ጊዜ እምነት emotion አይደለም።
ልክ ነው። እውነት ነው።
አምናለሁ ኢየሱስ
የምትይው አይደለም፣ በቃልሽ አይደለም።
አዎ ኢየሱስ ግን ያቺ እኮ 12 ዓመት ደም የሚፈሳት ሴት በልቧ ነው።
ልክ ነው።
በልቧ ሄጄ አላዋ ማወጅ ማውራት ጥሩ ነው፣ ግን በልቧ ውስጥ እንዴት የእውነት እንዳመነች ነው የሚያሳየን እዛ ክፍል። በልቧ ሄጄ ጨርቁን ጫፉን እንኳን ብነካ እፈወሳለሁ ብላ በልቧ አሰበች አመነች ነው የሚለው ቃሉ። እና ምንል ነበር ሳችሁ ልክ እንደዛ ለእኔ ትልቅ confirmation ነው። ምክንያቱም ለእኔ በልቤ ምንል ጌታ ኢየሱስ እውነት አንተ አላዛርን ከመቃብር እንዳወጣ እኔንም ታወጣኛለህ እያልኩ በየጊዜው የማውጀው የእውነቴን ከሆነ እግዚአብሔር ሆይ በክርስቶስ ኢየሱስ የተሰራልኝ ስራ በቃ ክርስቶስ በመስቀል ላይ ፈውሴን ፈጽሞታል ኢሳያስ 53 ላይ እንደሚናገር፣ ስለዚህ በመገረፉ ቁስል ተፈውሻለሁ የምለው በልቤ የምለው የእውነት ከሆነ እኔ እንደውም ምን አልኩት ለአንድም የእህቴ ባል እንደው ከልጅነቴ ጀምሮ የተማርኩት የእግዚአብሔርን ቃል በቃ የእውነት መሆኑን እማር እኔ የምሞትበት ጊዜ አይደለም ግን ቃሉ የእውነት መሆኑን more በህይወት የማይበት ጊዜ ነበር። እና የእውነት ከሆነ ያመንኩት እላለሁ ለራሴ የእውነት ከሆነ ያመንኩት እኔ በጣም በቃ ከመፈወሴ በፊት በሰላም መዋል በሰላም ማደር አለብኝ። ምግቤን በስነ ስርዓት መብላት አለብኝ፣ መተኛት አለብኝ። በቃ ይሄ ነው የነበረኝ አቋም የእውነቴን ከሆነ እምነቴ የእውነት ከሆነ። የሚገርምሽ ፓስተር የእለቱ ዕለት ጀምሮ ጭልጥ ያለ እንቅልፍ ነው የሚወስደኝ። ካንሰር ነው ተብሎ የሰማው ቀን ጀምሮ ማለት ያን ሌሊት ባለቤቴ አይኑን እንደዚህ ከፍቶ እያየ ነው የነጋው። እኔ ተኝቼ ነው ያደርኩት። በጠዋት ነበር ስልኮች የሚደወሉት። ተኛሽ ወይ? ኧረ እውነት ቤስቲ በደንብ ነው የተኛሁት። ምግቤን እንደ ጤናማ ሰው ነበር መበላው። ስጋ እንዳትበይ እንደዚህ ባለቤቴ የሚላቸው ነገሮች አሉ። ጥንቃቄ መደረግ አለበት። ከዛ አንድ ቀን no ማማ ስጋ መብላት የለብሽም ስጋ ነገር ለምን ካንሰር ታማሚ ስለሆንኩ። እኔ ካንሰር ታማሚ አይደለሁም።
አሜን።
የካንሰር በሽታ የለብኝ። ስለዚህ ምግቤ ቀድሞ የምበላውን ነው የምበላው። No ሰው ሐኪም አትብላ ያለውን ይብላ ማለት አይደለም። ግን እኔ የራሴን ነው እየተናገርኩ ያለሁት የራሴን ነው።
ያንቺ ነው የራስሽን ነው።
እኔ በሰዓቱ የነበረኝ አመለካከት ምንድን ነው? አዎ ጌታ ቢፈውስም ስጋ ባልበላም ሲጀመር ለስጋ ብዙ የተለየ ፍቅርም የለኝም። እኔ ግን ምንድን ያችን ሀሳቧን ነው እየተፋለምኩ ያለሁት የነበረው ከሀሳቡ ጋር። አይ ስጋ ልብላ ካልኩ deep inside በውስጤ ምንድን ነው ባላወጣውም ካንሰር ስላለብኝ ስጋ ልብላ እየተቀበልኩት ነው የሚል አቋም ያለኝ።
ተቀብለሽዋል።
ስለዚህ አይ ማለት አለብኝ፣ በቃ ያንን ማስተናገድ የለብኝ። ደግሞ የእውነት ካመንኩ ደግሞ ማረፍ አለብኝ። በቃ በሰላም በዛ ሰዓት ሰምተሽ ቢሆንና ደውለሽ ቢሆን ባለቤቴ አንቺን ማነጋገር አይችልም ነበር ከጭንቀቱ ከሀዘኑ።
የሚገርም ነው።
ከውጭም ሲደወል እህቴ በቃ ሁሉም ውጭ ሀገር ያሉት ይጮኋሉ። አንዳቸው አንዳቸውን በትክክል በስልክ እንኳን ማናገር አይችሉም ነበር። ከዛ በቃ እሱን እናናገር ያሉ አሁን እንዴት ናት ለመሆኑ በቃ ሁሉ ሰው የሚታየው ፓስተር፣ እኔ ከትንሽ ጊዜ በኋላ ስሞት በቃ እኔ ከሆነ ጊዜ በኋላ እንደማያገኝ የሆነ የሚያየኝ የስስት አይን ነው ሁል ጊዜ። ባለቤቴ እንደውም አንድ ቀን ስነቃ ያለቅሳል፣ ሌሊት ነው ያለቅሳል ምናምን፣ እና እንደዚህ ያልኩ፣ ለምንድን ነው የምታለቅሰው ጥበብ ሰውዬ? እምሞት መስሎ ነው ምዬ ማለት ነው።
የሚገርም ነው።
በእግዚአብሔር ፊት ምዬ በእውነት ጥበብ ሰውዬ እኔ አልሞትም። በቃ እሱ ግን ሲነግረኝ በቃ ከትንሽ ጊዜ በኋላ ማላገኛት ሚስቴ እያለ ነበር። በቃ እያየ የሚያለቅሰው።
የሚያለቅሰው።
ለምንድን ነው የምታለቅሰው? ምሞት መስሎ። እቺ ቀን አልፋ እግዚአብሔር ሌላ ቀን አምጥቶ ይሄን ነገር እንደገና እናወራዋለን።
አሜን።
በእውነት አይደል ምልህ እኔ አልሞትም።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ሮያልን ልዩ የሚያደርገው ከፍተኛና ልዩ ስልጠና በወሰዱና ልምድ ባላቸው ሐኪሞች አገልግሎት መስጠቱ ብቻ ሳይሆን ከአሜሪካን ሀገር ባስገባቸው እጅግ ዘመናዊ በሆኑ በተሟሉ የሕክምና መሳሪያዎች ጥራት ያለው የጥርስ ሕክምና መስጠቱ ነው።
የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና በሙያው በሰለጠኑና ልምድ ባላቸው ባለሙያዎች ውስብስብ የሆኑ የጥርስ መዛባትን ማስተካከል፣
በፍሎራይድና በሌሎች ምክንያት የጠቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
በተለያዩ ምክንያት የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ በሰው ሰራሽ metallo ceramic ጥርሶችን መልሰን እንተክላለን።
የጥርሶችን የውስጥ ጥርስ ሕክምና root canal therapy ሳይንሱን በጠበቀ ሁኔታ በስኬታማነት እናክማለን።
ጥርሶችን የማጠብና የማንጣት የሕክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው። ሮያል ይለያል። ጥራት፣ እውቀትና ቅልጥፍና ከፈለጋችሁ ሮያል ዴንታል ክሊኒክ አለላችሁ። እኔ አመስግኛለሁ።
አድራሻ
ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ማፊ ሞል አጠገብ አራተኛ ፎቅ ላይ ያገኙናል። ሮያል አልሀበሽ ሬስቶራንት በዱባይ። ኑሮውን በዱባይ አድርገዋል። እንግዲያውስ ሀገሮ እስኪገቡ የሀበሻው ሕዝብና ምግቡ ሲናፍቆ አልሀበሽ ጎራ ብለው ናፍቆቶን ይርሱ። አልሀበሽ ሬስቶራንት።
አልሀበሽ ሬስቶራንት።
ከተለያዩ ሀገራት ለእንግድነት ዱባይ ከደረሱ እንዴት ይታሰባል አልሀበሽ ሳይደርሱ? ክትፎ ቢሉ ጥብስ፣ ቀይ ወጥ ቢሉ አልጫ፣ ምን ጠፍቶ ከአልሀበሽ ሬስቶራንት? የምግቡ ሽታ ሲበሉት ሲያጣጥሙት እንደ ሽታው የልብ የሚያደርስ።
ዱባይ ስመጣ የመጀመሪያ ምርጫዬ አልሀበሽ መምጣት ነው።
ብሉልኝ ጠጡልኝ እንደምዬ ገበታ ከልዩ መስተንግዶ ፍቅር ፈገግታ ጋር ቢፈልጉ ቡና ቢፈልጉ ጁሱን ናፍቆት የሚያወጣ አይገኝ እንደሱ በዱባይ